ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ሁልጊዜም ለምታበረታቱኝ ከልብ አመሰግናለሁ። ዛሬ ፍቅርና ፉአድ እንዲሁም ሂክማና ከ3 ቀን በፊት አብሯቸው የነበረ ጓደኛቸው አለ። ከስተዛሬያቸው ቪዲዮቸው የዛሬው ቪዲዮ ለየት ያለ ነው። በእርግጥ ሁልጊዜም ተመሳሳይ ቪዲዮ አንጠብቅም። የተለያዩ ቪዲዮ፣ የተለያዩ idea ዎች፣ የተለያዩ ርዕሶች እንደሚያመጡ የታወቀ ነው። ያው ብዙ ጊዜ ፍቅርና ፉአድ የሚሰሯቸው ቪዲዮ ቀልድ እንዲሁም ደግሞ ጨዋታ እና ቁም ነገር ያለው ነው። የዛሬው ግን ጥፊ ያለበት እንዲሁም ደግሞ ኃይል ቃል ያለበት ነውና ከስተዛሬው ወጣ ያለ ቪዲዮ ነው። ብቻ ግድ ነው፣ አዳዲስ አዳዲስ ቪዲዮዎች መስራት ግድ ነው። ዛሬ ግን ፉአድ ተናዶ ተበሳጭቶ ነው የመጣው። ይህ የሆነበት ምክንያት ደግሞ ከ3 ቀን በፊት ፍቅርና ሂክማ እንዲሁም አንድ ጓደኛቸው በሰሩት ቪዲዮ ያን ያክል ደስተኛ አይደለም። በእርግጥ አብሯቸው ስላልሰራ ሊሆን ይችላል ደስተኛ ያልሆነው። ብዙ ጊዜ ፍቅርና ፉአድ አብረው ሲሰሩ ደስተኞች ናቸው፣ ይደምቃሉና በዛን ሰዓት ግን እንግዲህ እሱ ስላልነበረ አብሯቸው ስላልሆነ ይመስለኛል የተናደደ እንጂ ያን ያክል ወጣ ያለ እንዲሁም ደግሞ ክብርን ዝቅ የሚያደርግ ንግግርም አልተናገሩም። እሱ ግን የተናገረው ምንድን ነው? በጣም አናዳችሁኛል፣ እንዲሁም ደግሞ ክብሬን ዝቅ የሚያደርግ ንግግር ተናግራችኋል። ሂክማ ራሱ ስልክ እየደወልኩ ላናግራት ብሞክር ልታናግረኝ ፈቃደኛ አይደለችም። እኔ ራሱ የታገስኩት እስከ ዛሬ ካሳለፍናቸው መልካም ነገሮች ብዬ ነው ብሏል ማለት ነውና ፍቅርም እንግዲህ ስታገኘው በሰላማዊ መንገድ ሰላም እንደሆኑ ምንም ነገር የተጣሉ ወይም ደግሞ የተጋጩ አይመስሉም። ሲገናኙ ስቃ ነው ፈገግ ብላ እየተቀበለችው ማለት ነው። ግን እንደዛ አይደለም። እሱ ሲያገኛት ወደ ጭቅጭቅ ነው የገቡት ማለት ነው። የተጨቃጨቁት ደግሞ ሂክማም እንደዚህ ሰው ሁሉ የተለያዩ ነገሮች እየተናገሩኝ ነው፣ ሂክማም ተናግራኛለች፣ አንቺም ተናግረሽኛል፣ ልጁም ሶስታችሁም ክብሬን ዝቅ አድርጋችሁታል እያለ ነበረ ማለት ነውና ሂክማ የተናገረችው ምንድን ነው? ፉአድን የማናቀው ሰው ነው የሆነብን፣ ባህሪው በጣም ተቀያይሯል፣ ልጅ ጸጋ ነው፣ ልጅ በረከት ነው እና እንደዚህ መሆን አልነበረበትም ብላ ነው የተናገረችው። እና ፍቅርም ደግሞ ከእሷ የተለየ ሀሳብ አልተናገረችም። ሲጀመር ፍቅር መጀመሪያ ላይ intro ውን የሰራችው የነበረው ሂክማ ናት። ልጁም እንደሚመጣም ደግሞ የምታውቀው ነገር አልነበራትም። እንደውም በሰዓቱ ብርድ በረደኝ ቶሎ እንሄድ ጃኬት አልለበስኩም፣ እንደዚህ የምታቆይ መሆኑን ባውቅ ኖሮ ጃኬት ለብስ ነበረ እያለቻት ነበረ ሂክማ ማለት ነው። እና ዛሬም ይሄን ቃል ደግመዋለች እና እኔ የማውቀው ነገር የለኝም፣ እሷ ናት intro ሰርታ እየጠበቀችኝ፣ ስለ ልጁም ደግሞ ምንም ነገር አትጠይቀኝ፣ ከሂክማም ጋር የተገናኘንበት ደግሞ የራሳችንን ሀሳብ ልናወራ ሻይ ቡና ልንል ነው እንጂ ለሌላ ነገር አልነበረም። ልጁም ደግሞ እንደሚመጣም ደግሞ ይሄ ነገር እንደሚፈጠር አላቅም ብላ ደምድማለች ማለት ነው። እና እሱ ግን በጣም ያው እንደተናደደና እንደተበሳጨ እንዲሁም ደግሞ እሱ ዝግጁ ባልሆነበት ነገር ማንም ሰው እንዲያስገድደው እንደማይፈልግ አስገድደሽኛል ብሏታል ማለት ነው። እሷም ደግሞ እኔ በምንም ነገር አላስገደድኩም፣ እንደማላስገድድህም ምንም ነገር እንደማላረግ ውስጥህና ልቦናህ ያውቃል ብላለች። እሱ እንግዲህ በጣም ተናዷል። አስገድደሽኛል፣ ምንም ነገር መወሻሸት አያስፈልግም፣ ሰዎችን ራሱ አስለምነሽኛል እያላት ነበርና እኔ የማንንም እርዳታም ሆነ ምንም አልፈልግም ብላ በጣም ስሜታዊ ሆና ስትናገር ነበረ። እሱም ደግሞ ተበሳጭቷል። በነገራችን ላይ የምትጨቃጨቁትን የምትነጋገሩትን ምን አለ edit ብታደርጉት አንዳንድ የማያስፈልጉ ቃላቶችን ለምሳሌ ይሄ ነገር ድራማ prank ሊሆን ይችላል። ቢሆንም ግን ደግሞ እኛ እየሰማነው ነው ልንናገር የምንችለው እና አንዳንድ ነገሮችን አላስፈላጊ የሆኑ ነገሮችን ለቀልድ ብላችሁ ሊሆን ይችላል። እንዲሁም ደግሞ የምትሰሩትን ስራ አሳማኝ እንዲሆን ሊሆን ይችላል የምትሰሩት፣ ግን ቢቆረጥ የማይሆነውን ነገር ብታሳልፉት ብዬ አስባለሁኝ። እርግጥ ይሄ የምትሰሩት ስራ ነው፣ የራሳችሁ ፍላጎት ነው። እንደምፈልጉት አይነት ቪዲዮ የመስራት መብት አላችሁ። ግን ደግሞ ብትደማመጡ እና ወጣ ያለ ንግግር ባትነጋገሩ ባትነታረኩ ጥሩ ነው ማለት ነው። የሚያስታውቀው ምንድን ነው? በስመ አብ ወልድ መንፈስ ቅዱስ እያለች ስትናገር ነበረ ፍቅር በጣም ስሜታዊ ከመሆኗ የተነሳ ማለት አስገድደሽኛል ሲላት ማለት ነው። ይህ ማለት በጣም ተናዳለች ማለት ነው። እና ይህ ነገር prank ልታደርገው ሊሆን ይችላል፣ እንዲሁም ደግሞ ድራማ ሊሆን ይችላል። ቢሆንም ግን እዚህ part ላይ ይህንን ቪዲዮ cut ቢያደርጉት ጥሩ ነበረ። እና ስልክ ደውይልኝ፣ ሁለቱንም ማግኘት እፈልጋለሁ። ብዙ ነገር የማወራቸው ነገሮች አሉ። ምንም ነገር መደባበቅም ሆነ መወሻሸት የለም። ማለቅ ካለበት እዚሁ በቪዲዮ ያልቃል እያለ ሲናገር ነበር። በነገራችን ላይ ፍቅርና ፉአድ ብዙ ጊዜ እዚህ ያበቃል ይላሉ እንጂ የእነሱ ሕይወት ይቀጥላል ማለት ነውና ምንም አይነት ግጭት ቢፈጠርም ሁልጊዜም በአዲስ ነገር የትላንትናው ርዕስ ተረስቶ ዛሬ በአዲስ ይመጡና ነገሮች እንዳልተፈጠሩ ስለሚሆን ያን ያክል ተመልካችን ብዙ አያወዛግብም ማለት ነው። ፍቅርና ሂክማ ተቀጣጥረው ስለነበረ እንደሚገናኙ ነግረዋለች ማለት ነው ለፉአድ። ነገር ግን ምንድን ነው ያላት? ሁለቱንም ነው የምፈልገው፣ ሁለቱም ይምጡ ብሏ ስልክ ደውይ ብሎ ስልክ ደውላለች እና ከደወለች በኋላ እኔ እንዳለሁ አታውቅም አይደል ሂክማ ሲላት፣ አይ አታውቅም፣ አንተማ ብታቅ እንዳለ ብታቅ ኖሮ አትመጣም ነበረ እያለችው ተናግራለች ፍቅር። እና ተናዳባለች ስትለው እሱ ራሱ በጣም ነው የተናደደ ማለት ነው። እና ጭራሽ እሷ ናት በእኔ የተናደደችብኝ፣ ምክንያቱም እሱ በእሷ ስለተናደደ ማለት ነው። እና ሲያገኛቸው ራሱ ሲመጡ ሁለቱን በጣም ነው የተበሳጨው። እና ሰላምታ ምናምን የሚባል ነገር የለም፣ ማነህ አንተ ብሎ ነው የተናገረው። እና አንተ ብትሆን ማነህ? እና ሂክማም እንግዲህ ለመገላገል ሞክራለች። ፍቅር እንደውም እጄን አመመኝ እያለች ነበር። እናንተም በመገላገል እጄን አመመኝ ብላ ተናግራለች። የመጣኸው በሰላማዊ ነገር ልትናገር እንጂ እንደዚህ አይነት ችግር ልትፈጥር፣ ጸብ ልትፈጥር አልነበረም ብላ በጣም ነው የተናደደችው የተበሳጨችው። እና ፊቷ ራሱ ቅይር እስከሚል ድረስ ነበረ ስትናገር የነበረው። ያኛውም ልጅ ደግሞ ዛሬ በጣም ተናጋሪ ነው የሆነውና ፍቅር እንዲከፋት፣ ፍቅር እንዲትከፋም ሆነ ምንም ነገር እንድትሆንብኝ አልፈልግም ሲል አንተ ማነህ ምንድነህ ስለሷ የምትናገረው ምን ስለሆንክ ነው ብሎ በጣም ተናደደ ማለት ነው ፉአድ። እና ሁለቱም ሲከራከሩ ነበረ። በዚህ መካከል ግን በጣም የደከመችው ማናት? ሂክማም አይደለችም። ሂክማ ዝም በይ ተብላለች። ስለማከብርሽ ብዙ ነገር እንዳትናገሪ ብሎ ዝም አሰኝቷታል ፉአድ ማለት ነው። እና ፍቅር ግን አንዴ ከዚህኛው ትላለች፣ አንዴ እዛኛው ትላለች እና በጣም ነው ስትወዛገብ የነበረው ማለት ነው። ምክንያቱም ፉአድም በጣም ተናዷል። ያኛውም ልጅ ደግሞ እስከ ዛሬ የነበርክ እና ትላንትና ስታስለቅሳት አልነበር ወይ ሲለው በጣም ነው የተናደደ ፉአድ ማለት ነው። እና አንተ ምን አገባህ እያለ በጣም ተበሳጭቷል። እና እየተጨቃጨቁ እንግዲህ በጣም ተመቀራረባቸው የተነሳ በቦክስ ተብሏል ማለት ነው ጉንጩን ፉአድ። እና በዛን ሰዓት እንግዲህ ፍቅር ውስጧ ምንድን ነው የሚባለው በጣም አዘነባት። ያንን እስከ ፊት ላይ ሲጨቃጨቁ የነበሩትን ሁሉ ነገር ረስታ ጎድተዋለች ብላ እንደውም ይሄኛውን ለመናገር ወደዚህኛው ሄደች ማለት ነውና እዚህ ጋር ምንድን ነው የሚያሳየው? ሁለቱ ይዋደዳሉ። ምንም እንኳ ቢጨቃጨቁ፣ ምንም እንኳ ቢጣሉ፣ መጥፎ ነገር ቢነጋገሩ፣ ነገር ግን ሁለቱ ይተሳሰባሉ። መተሳሰብን የመሰለ ነገር የለም። እዚህ እየተሳሰባችሁ እንደዚህ እየተዋደዳችሁ እያላችሁ በመካከላችሁ ክፍተት እንዲኖር ባታደርጉ ጥሩ ነው ማለት ነው። ምክንያቱም እናንተ ሁለታችሁ ብቻ ጥሩ ጥሩ ስራዎችን ግዴታ በጸብ ብቻ ሳይሆን በፍቅር መስራት ትችላላችሁ። የተለያዩ ቦታዎች ወጣ እያላችሁ እየተዝናናችሁ እንዲሁም ደግሞ እናንተ ተዝናንታችሁ ሌሎችንም ማዝናናት ትችላላችሁ ማለት ነው። እናንተ ስትጣሉ ስትነታረኩ ያን ያክል አያስደስትም እና ፍቅር ራሱ ዛሬ ይህንን ቪዲዮ ይሄ ይሆናል ብላ አስባ አይመስለኝም። ምክንያቱም ልክ እነሱ ሲጣሉና ሲቦካከሱ ማለት ነው ተናዳ ካሜራማኑን ያው እንዲዘጋ ያደረገችው ፍቅር ናት ማለት ነው። ያው edit ስላልተደረገ ያስታውቃል ማለት ነው ሄዳ እንደዘጋችው ካሜራውን። ስለዚህ ወጣ ያለ ቃልና እንደዚህ ንትርክ ያልበዛበት ባትሰሩ ለእናንተም አሪፍ ይሆናል ብዬ አስባለሁኝ። ለማንኛውም ይመቻችሁ። የእናንተ ስትደሰቱና ስትስቁ ያምርባችኋል። ይሄ የራሴ አስተያየት ነው እና ሁልጊዜም ለምታበረታቱ ከልብ አመሰግናለሁ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ቪዲዮውን ከወደዳችሁ share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። Bye bye።